ሰላም፣ እንደምን ከርማችኋል? ዛሬ YouTube channel መጀመር ለምትፈልጉ ሰዎች ብዙ ጊዜ ተጠይቄያለሁ። እዚህ ቻናል ላይ ለ YouTube የሚሆን ካሜራ አሳየን ብላችሁኛል። ሁለት ካሜራ ነው ይዤላችሁ የመጣሁት። የመጀመሪያ Canon M50 ትባላለች። ሁለተኛው ደግሞ Sony A7 III ይባላል። ያችኛዋ የበጀት ካሜራ ናት። ይሄኛው ትንሽ more expensive ነው። ካሜራዎቹ ከመሄዳችን በፊት ግን YouTube channel መጀመር የምትፈልጉ ሰዎች መጀመሪያ ሶስት ነገር ነው የሚያስፈልጋችሁ፣ በእቃ ደረጃ ማለት ነው። Record የምታደርጉበት ነገር ካሜራ ማለት ነው ያስፈልጋችኋል፣ mic ያስፈልጋችኋል እና lighting የሆነ ring light ነገር ያስፈልጋችኋል። ወደ ካሜራው ስንሄድ ግዴታ ካሜራ ግዴታ አይደለም። Like ጥሩ ስልክ ካላችሁ፣ አሁን ለምሳሌ iPhone ከሆነ ከ iPhone 7 or 8 በኋላ ጀምሮ ያለው ስልክ ካላችሁ or ደግሞ decent የሆነ Android ስልክ ካላችሁ በቂ ነው። ግዴታ ወጪ ማውጣት የለባችሁም። As long as እናንተ የምትሰሩት content ጥሩ ከሆነ ቀስ ብላችሁ ወደ ካሜራው ወደ መግዛቱ ትሄዳላችሁ። በ mic ደረጃ ማይክራፎን ግን ግድ ነው። ለምን 4K 8K አይሆንም የምትቀርጹት ነገር፣ ድምጻችሁ ማይሰማ ከሆነ ምናምን ቪዲዮችሁ አይታይም፣ ምንም ጥያቄ የለውም። ሶስተኛው ነገር ደግሞ light ነው። Light ም ግዴታ መግዛት የለባችሁም። እንደዚህ ክፍት room ውስጥ ሆናችሁ መስኮት ስር መስራት ትችላላችሁ። ካልሆነ YouTube ላይ ብዙ tutorial ኦች አሉ። በካርቶን ይሄ በ aluminum foil አድርጋችሁ አሪፍ light box መስራት ትችላላችሁ። አይ YouTube ኡን በቃ እንጀራ ያደርገዋለሁ፣ ስራ ያደርገዋለሁ የምትሉ እና ካሜራ ግዴታ እገዛለሁ የምትሉ ከሆነ best የተባሉትን ሁለት ካሜራዎች አሳያችኋለሁ ዛሬ። እቺ Canon M50ዋ የበጀት ካሜራ ናት። በበጀት መካከል ያለች ካሜራ ናት። አይ አወጣለሁ በቃ ብር አለኝ አይነት የምትሉ ከሆነ Sony A7 III ውን ታዩታላችሁ ማለት ነው። እሺ፣ የመጀመሪያችን ካሜራ እቺ Canon M50 ናት። እንደምታዩት በጣም ቀላል ካሜራ ናት። Mirrorless ካሜራ ነው። 24.2 megapixel አለው። 4K ም ይቀርጻል። 4K ው ግን almost unusable ነው። በዚህ 4K ስትቀርጹ crop ያደርገዋል ቪዲዮን ምናምን እና 4K ውን አልመክራችሁም። በዛ ላይ ወደ 23፣ 24፣ 25 frame per second ይሄዳል። ከዛ በላይ መቅረጽ አይችልም። Full HD የምትጠቀሙ ከሆነ ግን አንደኛ በዚህ price point ያሉትን ካሜራዎች ጥሏቸው ሄዷል። የሚገርማችሁ ነገር አሁን ይሄንን ከዚህ ከሁለቱ ሌንስ ጋር፣ ይሄኛው ከ wide ነው፣ ከ15 እስከ 45 ነው። ይሄኛው ደግሞ zoom lens ነው፣ ከ55 እስከ 200 ነው። ከዚህ ከሁለቱ ሌንስ ጋር 65 ሺህ ብር ነው የዚህ ካሜራ price። ካሜራ normally ውድ ነው። ሌንሳቸው ራሱ ውድ ነው። አሁን ከነዚህ ከሁለቱ kit lens ኡ ጋር 65 ሺህ ብር በጣም አሪፍ ነው ለዚህ ካሜራ። በዚህ price range ያሉት ካሜራዎች ማይሰሩትን ስራ ትሰራለች እቺ ካሜራ። Slow-mo ም በ720p እስከ 120 frame per second ድረስ record ታደርጋለች። 720 ራሱ በጣም በቂ ነው፣ decent ነው። ለምን አብዛኛው ይሄ የ social media application ኖች TikTok፣ ምንድን ነው፣ Instagram ምናምን ምናምን 720 ነው የሚጠቀሙት። ስለዚህ በቂ ነው ማለት ነው። በ720ም እስከ slow-mo record ታደርግላችኋለች። ከዚህ ካሜራ በጣም የምወደውን ሁለት ነገር ልንገራችሁ። የመጀመሪያው እቺ screen ኗ ናት። እቺ flip screen ኗ ትታያለች አይደል? በጣም versatile ናት። በጣም በጣም ጠቃሚ ናት። አሁን ለምሳሌ እኔ እናንተን record ላርግ ብል just አውጥቼ ወደዛ record አደርጋለሁ። Vlog ላርግ ብል ደግሞ vlogging ምናምን ሲሆን እቺን ወደ ራሴ አድርጌ ራሴን እያየሁ መቅረጽ እችላለሁ እና በዛ ላይ touch screen ናት። በጣም even እነዚህ መቶ ምናምን ሺህ ብር የሚሸጠው Sony ራሱ የለውም እንደዚህ የሚንቀሳቀስ ካሜራ። የመጀመሪያው የምወደው ነገር ይሄ ነው። ሁለተኛ ነገር ደግሞ auto focus ኡ ነው። Canon ይታወቃል። Canon color የሚሉት ነገር አለ እና ደግሞ auto focus ኡ dual pixel auto focus አለው። በጣም በጣም የሚያስደምም auto focus ነው ያለው። አሁን አንድ እቃ እዚህ ጋር እንደዚህ ብትንትን ያለ እቃ እያለ just የምፈልግበት እቃ ላይ tap ማድረግ ነው። Tap ሳደርገው ሌላውን background ኡን blur አድርጎት እዛ እቃ ላይ focus ያደርጋል እና በጣም auto focus ኡ የሚገርም ነው። ከዚች ካሜራ አትጠበቅም። ዋይፋይ አለው፣ ብሉቱዝ አለው። አሁን record አድርጋችሁ እዚህ ጋር memory ያችሁን ሳታወጡ ወደ ስልካችሁ በብሉቱዝ መላክ ትችላላችሁ። በ WiFi ም connect ማድረግ ትችላላችሁ። Flip screen ኑ አንደኛ ብያችኋለሁ። እና የሚገርማችሁ ነገር እቺ ካሜራ ላይ professional lens ይሄ ትልቁን በ adapter አድርጎ የሆነ የቲቪ ፕሮግራም የሚሰራ ልጅ ራሱ አውቃለሁ። Mic input አላት።
በቃ basic የሚባሉ አሁን latest ከሚባሉ ካሜራዎች ውስጥ ያሉትን ነገሮች አሉት። Flash ም አላት። እና ስለ mic ኳ እናውራ። አሁን እንደዚህ closed space ውስጥ ከሆናችሁ ያላችሁት በቂ ነው። እንደዚህ ወጣ ካላችሁ፣ ብዙ ሰው ያለበት ወደ ውጭ የምትወጡ ከሆነ wind ምናምን ስለሚኖር ግዴታ ማይክራፎን ያስፈልጋችኋል። ሁለት mic አለ። Mic ኦቹም ብዙ አይደሉም፣ 5,000 ብር፣ 6,000 ብር አካባቢ ናቸው። ይችኛው VideoMicro የምትባል ማይክራፎን ናት። ይሄኛው ደግሞ shotgun mic፣ ሁለቱም shotgun mic ናቸው። Video mic ሁለቱ VideoMicro እና ይሄ VideoMic Go ይባላሉ። Just ከላይ ሰክታችሁ መጠቀም ትችላላችሁ ማለት ነው። ሌላ በጣም ቀላል ናት። ይሄ ለ vlogging ምናምን ምናምን አሁን Joby tripod የምታውቁት ከሆነ እችኛዋ ትንሿ tripod ካላችሁ በቃ just ሰክታችሁ ራሳችሁን መቅረጽ ነው። ካሜራዋን በጣም ቀላል ስለሆነች ግን በጣም መብራት ትፈልጋለች። አሪፍ lighting system ውስጥ ካልሆናችሁ በጣም የሚያስጠላ output ነው የሚኖራት። ካሜራ ሲወራ ይሄ ካነኖች ላይ the Canon color የሚሉት ነገር አለ። የሆነ ደስ የሚል color ያወጣል ከሌሎቹ ካሜራ። እንደገና እቺም ካነን እስከሆነች ድረስ ያ ነገር አላት። በዛ ላይ stabilization አለው ራሱ ላይ። ሌንሶቹም ጥሩ ናቸው። ይሄ Canon M50 ካላችሁ አንድ recommend ላድርጋችሁ አንድ ሌንስ። ይሄ Sigma 16 ሚሊሜትር ይባላል። Sigma lens ነው፣ must ነው። ይሄ ካሜራ ካላችሁ ሌላ ሌላ level ላይ ነው የሚወስደው ካሜራችሁን እና የሆነ focus ኡም ይቀየራል፣ color ኡም ይቀየራል። Normally ካሜራን ካሜራ የሚያደርገው ሌንሱ ነው አይደል? ይሄ ካሜራ ካላችሁ Sigma 16 ሚሊ ሜትሩን ግዙለት፣ እንደምንም ብላችሁ ግዙለት። በቃ ሌላ level ላይ ነው የሚወስደው። የሚያወጣው color አሪፍ ነው። Auto focus ኡ አሪፍ ነው። በቃ ጽድት ጽድት ያለ ካሜራ ያደርገዋል ይሄ ሌንስ ካላችሁ ማለት ነው። Even ከሚመጡት kit lens ኦች ምናምን በጣም የተሻለ ሌንስ ነው። ወደ negative ነገሮቹ እንግባ። ከዚህ ካሜራ ያልወደድኩት ነገር ምንድን ነው? የመጀመሪያና ዋነኛው ባትሪው የተመታ ነው። Maximum 30 ደቂቃ ነው የሚቀርጸው። በዛ ላይ በጣም ትንሽ የባትሪ ናት። Even charge ሲያደርግ ራሱ ይቆያል። የምታያት አያቸዋት፣ ባትሪው እችን ነው የምታክለው። በጣም ትንሽዬ ናት። ብዙም ደግሞ አትቆይም። Maximum 30 ደቂቃ ቢቆይ ነው። ስለዚህ ብዙ ባትሪ ያስፈልጋችኋል ማለት ነው። Backup ባትሪ አንድ ሁለት ሶስት ባትሪ ያስፈልጋችኋል ይህን ካሜራ የምትጠቀሙ ከሆነ። በተረፈ ግን ካሜራው በጣም በዚህ price point ካሉት ካሜራዎች በጣም የተሻለ ካሜራ ነው። Auto focus ኡ አንደኛ ነው። እቺ touch screen ኗም flip screen ኗም በቃ በጣም versatile ናት። ለብዙ ነገር ትጠቅማችኋለች። የመጀመሪያው የካሜራ recommendation ይሄ ነው። ወደ ሁለተኛው ካሜራ እንግባ። ሁለተኛው ካሜራችን እንግዲህ Sony A7 III ይባላል። ይሄ ከ Canon M50 ው ያ የበጀት ካሜራ ነው። ይሄ ግን ትንሽ ጫን ያለ ነው። ከዚህ ከ kit lens ኡ ጋር 165 ሺህ ብር ነው ይሄ ካሜራ። ከ165 ሺህ ብር እስከ 170 ምናምን ታገኙታላችሁ market ላይ። የአዲሱን price ነው የምነግራችሁ። Kit lens ኡ አብራ የምትመጣው ከ28 እስከ 70 ነው። አንድ lens ም recommend አደርጋችኋለሁ። ይሄ ካሜራ በወጣበት አመት በ2018 ማለት ነው Canon እና Nikon ተደምረው ከሸጡት ካሜራ፣ ይሄ በ full frame ካሜራ ማለት ነው፣ ሁለቱ ተደምረው ከሸጡት ካሜራዎች የበለጠ Sony ይሄንን ሽጧል። A7 III ውን ብቻ ማለት ነው። እነዛ ሁለት company ዎች በድምር ከሸጡት በላይ ማለት ነው። ምን ያህል ተወዳጅ እንደሆነ፣ ምን ያህል ተፈላጊ እንደሆነ እንግዲህ ይነግራችኋል። 24.2 megapixel ነው። 4K እስከ 30 frame per second ድረስ ይቀርጻል። Full HD እስከ 120 frame per second ድረስ ይቀርጻል። ከዚህ በላይ እንግዲህ ምንድን ነው የምትፈልጉት? 4K ም ይቀርጻል። Full HD ም 120 ድረስ ከቀረጸ በዛ ላይ crop አያደርግም። ያለ crop ነው record የሚያደርገው። የሚገርማችሁ ማይክራፎኑ በጣም አልጠበኩም። በጣም surprisingly አሪፍ ማይክራፎን ነው። ግን still እንደዚህ shotgun mic ነገር ያስፈልጋችኋል ሰቅላችሁ የምትጠቀሙበት ማለት ነው። እንደምታዩት እንግዲህ በጣም ergonomic ነው። እዚህ ጋር ለ grip ኡ ራሱ ለመያዝ በጣም የሚመች ካሜራ ነው። ሁለት memory card ነው የሚወስደው። ሁለት ማለት አስቡት እንግዲህ 512 512 እንኳን memory ብትከቱበት 1 terabyte ድረስ ይኖራችኋል ማለት ነው። Type C አለው። Type C እንግዲህ versatility ነው። እንግዲህ አሁን የሚመጡት ስልኮች በጠቅላላ Type C ነው charge የሚያደርጉት፣ even ላፕቶፖች ማለት ነው።
Touch screen አለው። Screen ኗ ግን ምንም አልተመቸችኝም። Touch screen ነው ግን look፣ ከዚህ በላይ የትም አይሄድም። በቃ ምንም versatile አይደለም። አሁን እኔ ራሴን record ላድርግ ብል እንደዚህ ምን እየቀረጽኩ እንደሆነ አይታየኝም። ከዚህ በላይ አይንቀሳቀስም እንትኑ። ስለዚህ ወይ አንዲስን ምናምን ከላይ ገጥማችሁ ነው ራሳችሁን record የምታደርጉት። ወደ ባትሪው እንሂድ። ባትሪው በጣም በጣም አሪፍ ነው። Autofocus ኡም በጣም ፈጣን የሆነ autofocus አለው። ካልሆነ ደግሞ ፎቶ እያነሳችሁ ከሆነ dedicated button አለው። እዚህ ጋር የምታያት button፣ F የምትለው button የ autofocus ናት። ዋይፋይ አለው፣ ብሉቱዝ አለው። Mic ኡ በጣም አሪፍ ነው። ከምንም በላይ ግን የዚህ ካሜራ እኔን ያሸነፈበት፣ ብዙ ሰው የሚወድበት low light performance ኡ ነው። ይሄ ጨለምለም ባለ room ውስጥ ብዙ ካሜራዎች struggle ያደርጋሉ፣ ይከብዳቸዋል መብራት ከሌለ። Friend ግን በጣም አሪፍ ናት። Eye detection አለው። On ካረጋችሁት ለምሳሌ አሁን ራሴን record እያደረኩ አይኔ ላይ lock ካረኩት ብንቀሳቀስም ይከተለኛል። አይኔን ይዞ እኔን ይከተለኛል ማለት ነው። Face detection አለው። በጣም ergonomic የሆነ type design ነው ያለው። ለ grip ኡ በጣም ይመቻል። Tilt screen አለው። Still አይዞርም፣ ወደ እኔ አይዞርም። ሁለት memory card ይወስዳል እና ሜኑ በጣም ብዙ customization አለው። ጊዜ ይፈጅባችኋል ከዚህ ካሜራ ጋር ለመላመድ። ዝም ብላችሁ auto ላይ አድርጋችሁ record ማታረጉ ከሆነ ጊዜ ይወስድባችኋል። Auto ላይ አድርጎ ደግሞ record ማድረግ ምንም የካሜራውን potential አለመጠቀም ነው። ስለዚህ ብዙ YouTube ቪዲዮዎች ምናምን ማየት ሊጠበቅባችሁ ይችላል ሶኒ ካሜራ ከዚህ በፊት ካልተጠቀማችሁ። የካነን አንድ advantage ኡም እሱ ነው። ሜኑ በጣም ቀላል ሜኑ ነው። ይሄ ብዙ customization አሉት፣ ብዙ setting አለው። ስለዚህ እሱን እንግዲህ መማር ይጠበቅባችኋል ማለት ነው። ባትሪው በጣም አሪፍ ነው። ለ live streaming አሁን USB Type C ስላለው just ከ laptop ኣችሁ ጋር ሰክታችሁ በ Type C live stream ራሱ ማድረግ ትችላላችሁ። እና አላንዛዘው፣ ቪዲዮን እንጨርሰው። አንድ ካሜራ recommend ላድርጋችሁ። Tamron የሚባል ሌንስ አለ እና ዋጋውም ጥሩ ነው። አሁን ሶኒ G ሌንሶች ውድ ናቸው፣ 100,000 ቤቶች ምናምን ይገባሉ። ብሮ ከ17 እስከ 28 ነው። ወደ 60 ሺህ ብር አካባቢ ነው መሰለኝ ይሄ ሌንስ። Again ካሜራን ካሜራ የሚያደርገው ሌንሱ ነው እና ሌንሶች ደግሞ በጣም ውድ ናቸው። ግን ካሜራ ውስጥ ካላችሁ ድረስ የተሻለ ሌንስ ቢኖራችሁ ጥሩ ነው። Kit lens ኡ okay ነው። ይህንን የምትጠቀሙ ከሆነ or ደግሞ ወደ G lens የምትሄዱ ከሆነ በጣም አሪፍ ሌንስ ነው። ይህንን recommend አደርጋችኋለሁ ይሄ ካሜራ ላላችሁ ሰዎች። ስለዚህ ለዩቲዩብ የሚሆኑት እንግዲህ ሁለት ካሜራዎች ይህንን ይመስላሉ። Recap ስናደርገው ማለት ነው። የመጀመሪያ እቺ Canon M50 ናት። ከነ ሁለቱ ሌንስ ጋር ወደ 65 ሺህ ብር አካባቢ ነው። Mic ያስፈልጋችኋል ለዚህ ካሜራ። ይህን ካሜራ ከሆነ የምትጠቀሙት ግድ ነው mic። እቺ touch screen ኗ አንደኛ ከዚች ካሜራ በጣም ወጣ ያለች ደስ የምትል ነገሯ እንትኗ ናት። እቺ tilt screen ኗ ናት። Plus autofocus ኡ በጣም የሚገርም autofocus ነው ያለው። ከዚህ ካሜራ የማይጠበቅ autofocus ነው ያለው። በዛ ላይ ቀላል ነው። ወደ ሶኒው ስንመጣ ደግሞ ሶኒው 4K 30 frame per second ድረስ ይሄድላችኋል። Full HD 120 slow-mo ድረስ ይሄድላችኋል። Grip ኡ በጣም አሪፍ ነው። ሁለት SD card ነው የሚወስድላችሁ። Type C ያለው፣ even እንትኑ ራሱ mic ኡ ራሱ በጣም decent የሆነ mic ነው። ዋጋ ግን ትንሽ ጫን ትላለች። እችኛ ከነ kit lens ኡ ወደ 165 ሺህ ብር አካባቢ ነው። እንግዲህ ይሄንን ብያችኋለሁ። ዝም ብላችሁ ዝም just ለ fun ከሆነ የምትሰሩት ዩቲዩብ ገንዘብ አታውጡ ለካሜራ። ግን በቃ ስራዬ ነው፣ ከአሁን በኋላ እንጀራዬ ነው ብላችሁ የምትሰሩት ከሆነ ግን ሶኒውን recommend አደርጋችኋለሁ። በጀት ላይ ካላችሁ ደግሞ Canon M50 በጣም በጣም አሪፍ ካሜራ ነው። የዛሬ ቪዲዮ ይሄንን ይመስላል። አንዛዛሁት መሰለኝ፣ እኔም ደከመኝ። በሚቀጥለው ቪዲዮ እስከምንገናኝ።
ይህ ፕሮግራም ስፖንሰር የተደረገልን በአቢሲኒያ ኮምቴክ ነው።